እንዴት ቆይታችኋል? የተወደዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። የቀይ መስመር ዝግጅታችን ተጀምሯል። አብራችሁን ሁኑ። በዛሬው የቀይ መስመር ዝግጅታችን በዋናነት በአዲስ አበባ ከተማ አስተዳደር ያለውን የስራ እድል ፈጠራ፣ ከኢንዱስትሪ ጋር የተገናኙ እንዲሁም ደግሞ ከአገልግሎት አሰጣጥ ጋር የተገናኙ ጉዳዮችን እየዳሰስን ቆይታ የምናደርግ ይሆናል። እዚህ ስቱዲዮአችን የአዲስ አበባ ከተማ ምክትል ከንቲባና እንዲሁም ደግሞ የስራ የኢንተርፕራይዝና የኢንዱስትሪ ልማት ቢሮ ኃላፊ የሆኑትን አቶ ጃንጥራር አባይን ጋብዘናል። ከእሳቸው ጋር እንቆያለን። እኔ ሮዛ መኮንን ውይይቱን እየመራሁ አብሬያችሁ የምዘልቅ ነው የሚሆነው። በያላችሁበት መልካም ጊዜ እንዲኖራችሁ እንመኛለን። አቶ ጃንጥራር እንኳን ደህና መጡ ብያለሁ።
እንኳን ደህና ቆየሽ።
መልካም። ቀደም ሲል እንዳልነው እንግዲህ በዋናነት ሰፋ ያለ ጊዜ ወስደን በተለይ ከስራ እድል ፈጠራ ጋር የተገናኙ ሀሳቦችን አስቀድመን እያነሳን እንቆያለን እና በከተማ አስተዳደሩ በተጠናቀቀው የበጀት ዓመት እንግዲህ በእቅድ ከተያዘው አኳያ የስራ እድል ፈጠራ ጋር የተገናኙ ሀሳቦችን እናንሳና ምን ያህል ተሳክቷል ማለት ይቻላል?
የ2014 በጀት ዓመት ከስራ ዕድል ፈጠራና ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ተልእኮዎች አኳያ አንደኛው ከአምስቱ ዘርፎች አንዱ የስራ ዕድል ፈጠራ ስራ ነው። በዚህም በበጀት ዓመቱ ስኬታማ ስራ የተሰራባት ነው። እቅዳችን ወደ 350 ሺህ የሚሆኑ ዜጎችን የስራ ዕድል ለመፍጠር ነበር የታቀደው። በግሉ ዘርፍ፣ በመንግስት እና በተለያዩ አማራጮች ከ405 ሺህ በላይ ዜጎችን የስራ ዕድል መፍጠር የተቻለበት ነው ብሎ መውሰድ ይቻላል። ከዚህ አኳያ እቅዱን ከማሳካት አንጻር የበጀት ዓመቱ ውጤታማ ነው ብሎ መውሰድ ይቻላል።
ስለዚህ አሁን በተነጻጻሪ በተቀመጠው ቁጥር መሰረት ከታቀደውም በላይ ማሳካት የተቻለበት ዓመት ነበር ብለን መውሰድ እንችላለን ማለት ነው።
በትክክል። እንግዲህ በበጀት ዓመቱ መጀመሪያ አካባቢ ላይ ስንነሳ ይዘነው የነበረው በተለይ 2013 ላይ የነበረውን አፈጻጸም መነሻ በማድረግ ከፍተኛ ቁጥር ያለው እቅድ ነው የተያዘው። ከስትራቴጂው እቅድ የተቀዳ በመሆኑ 350 ሺህ አካባቢ ዜጎችን የስራ እድል ለመፍጠር ተብሎ ነው ታቅዶ የነበረው። በዚህ እቅድ መሰረት በተለይ ከ9 ወር በኋላም ያሉ ስራዎችን በቋሚነት መያዝ ያለባቸውን በቋሚነት የስራ እድል ለመፍጠር በተደረገው ርብርብ ስኬታማ ስራዎች በመስራት ቀደም ብዬ በገለጽኩት መሰረት ከ400 ሺህ በላይ፣ 405 ሺህ በላይ ዜጎችን የስራ እድል የፈጠርንበት በጀት ዓመት ነው እና ከእቅድ አፈጻጸም አኳያ ስኬታማ ነው ብሎ መውሰድ ይቻላል።
አቶ ጃንጥራር፣ እንግዲህ አሁን ላይ እንደምንመለከተው በከተማዋ በርካታ የስራ አጥ ቁጥር ያላቸውን የማህበረሰብ ክፍሎች በተለይ ወጣቶችን እየተመለከትን ነው። የአሁኑ የተለየ የሚያደርገው ደግሞ ተምረውም የተማረ የሰው ኃይል ሆነውም ነገር ግን በተማሩበት የሰው ኃይልም ስራ ማግኘት ያልቻሉ በርካታ ወጣቶችን እየተመለከትን ነውና ከዚህ አኳያ አሁን ላይ ከስኬቱም ከእቅዱም አንጻር ስኬቱን ገፋ ያለ ነው እያሉኝ ነው እና እንደው በተነጻጻሪ ሲመለከቱት እነዚህ ሁሉ ችግሮች ባሉበት የእቅድ ላይ ክፍተት የለም በተባለው መጠን ከተማዋ ላይ ያሉ የስራ አጥ ቁጥሮችን በትክክል ተመልክቶ ታቅዶ ነው በዚህ ልክ ማሳካት የተቻለው?
የመጀመሪያው ጉዳይ እነዚህን እቅዶች በምናዘጋጅበት ጊዜ ከ National Central Statistics Authority የ forecast የተደረጉ data ዎችን ወስደን ነው። ይሄ ብቻ አይደለም። የ Central Statistics Authority ን ብቻ ሳይሆን በ World Bank የተጠኑ ጥናቶችና የእነሱን fact ኦች forecast ተደርጎ የተያዘ እቅድ ነው። ከዚህ አንጻር የስራ እድል ፈጠራ ስራችን እንደሚታወቀው unemployment rate ኡ እንደ አዲስ አበባ ምን ያክል ነው የሚለው ጥናት አለ። ከሱ ጥናት ተነስተን 18.26% የሚል ነው ከ Central Statistics Authority የወሰድነው። ይህንን በ2014 በጀት ዓመት ምን ያህል እናደርሳለን፣ ወደ 17.68% ዝቅ ማድረግ የሚሉ ፕላኖች ናቸው የተያዙት። ይሄ እንግዲህ በ10 ዓመቱ የስራ ፈላጊውን ቁጥር ወደ single digit ለማምጣት ነው የታቀደው። ይህን ወስደን በምናይበት ጊዜ የእቅዱ የቁጥሩ አይደለም ችግር ያለበት። አሁን ባለው ነባራዊ ሁኔታ ይሄ የአዲስ አበባን population እንደሚታወቀው 14 ዓመት እየሆነው ነው የህዝብና ቤት ቆጠራ ከተደረገ። ከዛ ህዝብና ቤት ቆጠራ ተነስቶ forecast የተደረገው ቁጥር ነው የምንወስደው። Census አልተከናወነም። ከዛ በኋላ ይሄ ነገር ትንሽ ከተማው ላይ ያለውን ጫና ታሳቢ በማድረግ በፈረንጆች ማለት ይቻላል በ2015 ላይ ጥናት ተደርጓል። ምን ያክል ዜጎች ስራ ፈላጊዎች እንዳሉና ምን ያክሉ ከድህነት ወለል በታች እንደሚኖሩ ጭምር ጥናት አለን። ያን መሰረት አድርገን የ Central Statistics Authority ንም data ወስደን ከእቅዱ መያዝ ካለበትም ጨምረን ያቀድነው። ይሄ ቁጥር አሁን አዲስ አበባ ካላት አጠቃላይ ስራ ፈላጊ አኳያ ተወስዶ ሲታይ የእቅዱ አይደለም ችግር ያለበት። በተለያየ መንገድ ወደ አዲስ አበባ የሚመጣውን በፍልሰት የሚገባውን ሰው ቁጥር ወስደን ካየን ፍልሰት በፍልሰት የሚገባውን ጭምር accommodate ለማድረግ የሚያስችል potential አዲስ አበባ ውስጥ አሁን አለ ወይ የሚለው ነው እያሳሰበ ያለው። በተፈጥሯዊ የሆነ የ population እድገት የሚመጣውን ቁጥር ወስደን ብናየው እየተፈጠረ ያለው ስራ እድል ለነዚህ ዜጎች ብቻ ቢሆን የተባለውን digit ላይ ከዛም በላይ ዝቅ ማድረግ የሚቻልበት እድል አለ። ነገር ግን በተለይ አሁን አገሪቱ ካለችበት ነባራዊ ሁኔታ በመነሳት ስናየው በፍልሰት ወደ ሀገር ውስጥ በተለይ ወደ አዲስ አበባ የሚገባው ቁጥር እጅግ በጣም ግዙፍ ነው። በዚህ ምክንያት የሚፈጠረው የስራ እድል እና ስራ ፈላጊ ሰዎች አስተያየት ሲሰጡ የምንሰማቸው የተጣጣመ አይደለም የሚል ይነሳል። ይሄ by fact በትክክለኛው fact ወይም ደግሞ ትክክለኛው መረጃ ወስደን ካየነው በተፈጥሯዊ የሆነ በ natural growth የሚባለው ወይም ደግሞ በወሊድ ምክንያት የሚመጣ የቁጥር ጭማሪ አለ። እንደዚሁም ደግሞ በስደት ምክንያት በፍልሰት ምክንያት የሚመጣ normal የሆነ ስደት በሚሆንበት ጊዜ፣ ማለት አንዳንድ ጊዜ ስደት የማይቆምበት ሁኔታ ይኖራል። ግን ደግሞ እንዲሁ ችግሮች በሚያጋጥሙበት ጊዜ፣ mass የሆነ ስደት በሚያጋጥምበት ጊዜ የሚፈጠረው የስራ እድልና የተፈጠረው የስራ እድል፣ ሊፈጠር የሚችለው የስራ እድልና ያለው demand የማይጣጣምበት ሁኔታ አለ። አሁን የአረብ ሀገርን ተመላሽ ቁጥር ወስደን እንኳ ብናየው በየጊዜው ወደ ሀገር ውስጥ እየመለስን ነው ያለ ነው። ይሄ ቀላል ቁጥር አይደለም። ከዛ ባሻገር በሀገሪቱ በነበረው አጠቃላይ ሁኔታ ወደ አዲስ አበባ የገባው የፈለሰ ቁጥር magnitude ን አናውቀውም። ለዚህም ስራ የሚሆን ስርዓት የለንም፣ system የለንም። ይህን ያህል ሰው በስደት ገብቷል ብለን፣ ወደ ሀገር ውስጥ ይህን ያህል በስደት የመጣ ስራ ፈላጊ ነው ብለን ያንን data የምንለይበት system እስካሁን የለንም። ይሄ እንግዲህ በፕላን ኮሚሽን በኩል የሚደረጉ ትንበያዎች፣ ጥናቶች ይኖራሉ። ከዚህ አኳያ አዲስ አበባ ላይ የያዛችሁት እቅድ ችግር አለበት፣ ምክንያቱም ስራ ፈላጊው ብዙ ነው የሚሉ ሰዎች ጥያቄ ሲያነሱ ይሰማል። ነገር ግን የእቅድ ችግር አይደለም። ይሄ እቅዱ ችግር የሌለበት የ Central Statistics Authority ን census ን ነው የምንወስደው፣ የእሱን forecast ነው የምንወስደው። ከዛም በላይ አለፍ ብለን እኛ የ World Bank ን ጥናት ወስደናል። ጨምረን ማቀድ አለብን ብለን ይዘናል። የ10 ዓመትና የ5 ዓመት strategic እቅዳችን በዚያ መሰረት ተቃኝቷል። ከዚያ የተቀዳ ደግሞ 2014 እቅድ አለን። ከዚህ አኳያ የእቅድ መሰረታዊ ችግር የለበትም። ነገር ግን ነባራዊ ሁኔታ እሱን ያረጋግጣል ወይ የሚል ጥያቄ ከተነሳ እሱን የሚያረጋግጥ ሁኔታ የለም። በፍልሰት የመጣውን በሙሉ accommodate የሚያደርግ የስራ እድል አልተፈጠረም። በዚያ ምክንያት ቁጥሩና ስራ ፈላጊው እየተጣጣመ አይደለም። ስለዚህ ለዚህ ልዩ intervention ይፈልጋል። ልዩ የፖሊሲ ማዕቀፍ ይፈልጋል። ልዩ ልዩ ፕሮጀክቶችን ቀርጾ ይህንን በተለይ በፍልሰት የሚመጣውን ጭምር የሚያቅፍ አቅጣጫ ይፈልጋል። ይሄ የከተማ አስተዳደሩ ብቻ ሳይሆን እንደ ሀገር መታሰብ ያለበት ነው። በፖሊሲ ደረጃ መመለስ ያለባቸው ጉዳዮች እንዳሉ ነው የምንረዳው እንጂ የእቅድ ችግር አይደለም።
ተገማች የሆኑ ነባራዊ ጉዳዮችን ማካተት ግን ለአንድ እቅድ ውጤታማነት እንደ ምክንያት ይቀመጣል። ነባራዊ ሁኔታዎችን እንመለከታቸዋለን። ቀደም ሲል ያሉት ተፈጥሯዊ ባልሆነ ወይም ደግሞ ተጠባቂ ባልሆነ መንገድ ወደ ከተማ እየገቡ ያሉ ፍልሰቶች አሉ። እነዛን ሊያረጋግጡ የሚችሉ ወይም ደግሞ በተወሰነ መልኩ ወደሚጠበቀው ሊያወርድ በሚችል መልኩ የመስራት ኃላፊነቶች ግን የከተማ አስተዳደሩም ጭምር ነው።
ትክክል ነው። ያንን መሰረት አድርጎ ነው የታቀደው። ምንድን ነው የእቅዳችን? ይሄ Central Statistics Authority ም forecast ሲያደርግ እነዚህን ተገማች ጉዳዮች ግምት ውስጥ አስገብቶ ነው። Natural growth ኡን ብቻ አይደለም፣ በውልደት ምጣኔ ወይም በውልደት እድገት ምክንያት ብቻ የሚመጣውን population አይደለም የሚይዘው። ወደ ከተማው የሚገባው ፍልሰት መጠን rate ኡ ምን ያክል ነው፣ በ normal condition መጥቶ የታቀደውና አሁን ባለው ነባራዊ ሁኔታ ያለው ቁጥር ግን አይጣጣምም እንጂ ይህ እቅድ ሲያዝ እኛ ለምሳሌ 2013 280 ሺህ ነው የያዝነው። 2012 250 ሺህ ነበር እቅዳችን። ከእቅድ በላይ የተሳካበት ሁኔታ አለ። 2013 ደግሞ 280 ሺህ ነው። ከዚህ ውስጥ 70 ሺህ ጨምረን ነው 350 ሺህ በዚህ ዓመት እቅድ የያዝነው። ይሄን እነዚህ ሁሉ ግምት ውስጥ ገብተው ነው የታቀደው እቅዱ በሚዘጋጅበት ጊዜ። ነገር ግን አሁን በአንድ በኩል በ natural growth የመጣውን ቁጥር በሙሉ ስራ እድል ሊፈጠርለት የሚገባውን በሙሉ የስራ እድል አልፈጠርንም። ይሄ የሆነው የሚሻማ resource ኡን የሚሻማ በፍልሰት ምክንያት የመጣው ኃይልም ቀላል አይደለም። በዚያ ምክንያት የመጣውን ቁጥር ወስደን ስናይ ሌላ ምክንያቶች ስላሉት ነው። አንዳንድ ጊዜ ከ1 ሚሊዮን በላይ ስራ ፈላጊ አለ እዚህ ሀገር።
ከ1 ሚሊዮን በላይ ያለውን ስራ ፈላጊ በአንድ ዓመት potential ተይዞ ነው እንጂ መታቀድ ያለበት። ይህንን እቅድ በአንድ ጊዜ በስራ ፈላጊ በበዛበት ሀገር ተብሎ በአንድ ጊዜ ጥያቄውን ለመመለስ የሚያስችል እቅድ ማዘጋጀት አይቻልም። ምክንያቱም ምን አይነት ጸጋ ነው ያለን? ምን ብንሰራ ነው ለይህን ያህል ዜጋ ስራ መፍጠር የምንችለው? እነዚህ ጸጋዎቻችን እንዴት ነው avail የምናደርጋቸው? ጸጋዎቻችንስ ወደ system የምናስገባቸው በምን መልኩ ነው? ልዩ ልዩ ትንታኔዎች አሉ። እነዚህን ትንታኔዎች ወስደን ከታቀደው እቅድ አኳያ በእነዚህ ጸጋዎች ልክ የሚሰማራውን የሰው ኃይል ወስደን በምናይበት ጊዜ የእቅዱ ወይም የ forecasting ኡ ወይም natural growth መሰረት ያደረገው ወይም ደግሞ በተፈጥሮ ተጠባ ወይም የምንጠብቃቸው ተገማች ጉዳዮችን ግምት ውስጥ ማስገባት አይደለም መሰረታዊ ችግሩ። በአንድ በኩል demand የሚያደርገው society ቁጥሩ በአንድ ዓመት የሚያልቅ አይደለም። ይህን ማሰብ ያስፈልጋል። ለዚህ ነው 10 ዓመት perspective plan የታቀደው እንጂ ስራ ፈላጊ ዜሮ ስራ ፈላጊ የሚባል ነገር የለም። Single digit እናወርደዋለን የተባለውም ከ10 ዓመት በኋላ ነው እንጂ በአንድ ዓመት በ2014 ውስጥ 600ም 700ም እቅድ ብንይዝ ሊሳካ አይችልም። አሁንም ከዚያ በላይ እየጨመረ በየዓመቱ ስራ ፈላጊው እየጨመረ መሄዱ የምንቀንሰው ቁጥር ከሚጨምረው population በላይ መሆን አለበት። ያንን የሚቀንስ curve ነው የምንጠብቀው። ለምሳሌ በአመት የምንፈጥረው የስራ እድል ከ10 ዓመት በኋላ ወደ single digit የሚያመጣን መሆኑን ማረጋገጥ አለብን። ያንን ለማድረግ ነው እንጂ የምንሰራው በአንድ ጊዜ ስራ ፈላጊውን ስራ የመስጠት ጉዳይ አይደለም። ያንንም ግምት ውስጥ ማስገባት ያስፈልጋል። ጸጋችንን ግምት ውስጥ ማስገባት ያስፈልጋል። በተፈጥሮ የሚመጣውን እድገት ግምት ውስጥ ማስገባት ያስፈልጋል። ከዛ ባሻገር ደግሞ ባልተጠበቀ ሁኔታ የሚፈጠረው ፍልሰት ቀላል አይደለም። አሁን ባለው ነባራዊ ሁኔታም አዲስ አበባ ላይ ያለው ስራ ፈላጊ ቁጥርና ክምችት ከምንጠብቀው expectation ኣችን በላይ ነው እየሆነ ያለው። ይሄ አሳሳቢ ነው። ሌሎች ተጨማሪ ስራዎችን መስራት ይጠይቃል። ከዚህ አኳያ እቅዱ ተገማች ያደረጋቸው ነገሮች የሉም ማለት አይደለም። ፍልሰትን normal ፍልሰትንም ግምት ውስጥ ያስገባል። Even እኮ ከሌላው ዓለም ተመላሽ ዜጎችን ስራ እድል እንፈጥራለን ተብሎ ታቅዷል፣ ይመለሳሉ በሚል። ግን በዚያ ልክ ነው ወይ ብለን ካሰብን ደግሞ አሁን እየመጣ ያለው ቁጥር ከጠበቅነው በላይ ነው። በ2014 ሁላችንም እንደምንገነዘበው በተለይ ከአረቡ ዓለም እየመጣ ያለው ተመላሽ ወገኖቻችን ቁጥራቸው ሰፊ ነው። እነዚህ በተለይ በቅርቡ እየመጡ ያሉ እንደሆነ ይታወቃል። ይሄ ቁጥር ለእነዚህ ሁሉ ቁጥር ቀድመን አስበን ፕላን ማድረግ ነበር ወይ? የሚቻል አይደለም። ነገራችን ተገማች የሆኑ ነገሮች ግን ነበሩ። እነዛን ግምት ውስጥ አስገብቶ ነው የታቀደው እቅዱ።
በቀጣይ ግን 2015 ይጠብቃል ያለው ሁኔታም አለና አሁን ላይ እነዚህ ችግሮች መፍትሄ ያስፈልጋቸዋል። እነዚህ መፍትሄዎች እንግዲህ በሌላ አካል ሊሰጡ እንደሚችሉ የሚታሰብ ነገር አለ፣ ለፍልሰቱ መንስኤ የሆኑ ነገሮችን በመፍታት ረገድ። ከዛ ጎን ለጎን ግን በከተማ አስተዳደሩ በተለየ መልኩ ጣልቃ ለመግባት የታሰበባቸው ነገሮች ምንድን ናቸው?
የ2015ን ፕላን ስናደርግ ምንም የተለየ ሳይንስ የለንም በእርግጥ። ነገር ግን በአዳዲስ ፈጠራዎችን መጨመር የሚያስችል ነገሮች ማሰብ እንዳለብን አሁን ካለው population አኳያ ያለው data ያለው demand የሚያስገዳጅ ሁኔታ እየፈጠረ ነው ያለው። ከዚህ አኳያ የመጀመሪያው ያለንን potential መጠቀም ነው። Exhaust ማድረግ የመጀመሪያው አጀንዳችን አድርገን ይዘነዋል። ምንድነው ያለን potential? ከተማ አስተዳደሩ ያለውን አቅም በሙሉ በተለይ ደግሞ ለስራ እድል መፍጠሪያ የሚሆኑ የሼድ ልማቶች፣ የመሬት አቅርቦት ስራዎች በልዩ ሁኔታ በልዩ ድጋፍ ካልተመራ በስተቀር አሁን ባሰብነው ሁኔታ ሊሳካ የሚችልበት ሁኔታ የለም። ነገር ግን የሌላው ዓለምን experience ነው አሁን እየወሰድን ያለ ነው። ትልቁ የስራ ፈጣሪ ብለን የምንወስደው private ኡ ነው። ኢንቨስትመንትን የማሳደጉ ጉዳይ፣ ኢንዱስትሪዎችን ችግር የመፍታት ጉዳይ በ private ኡ ከ micro እስከ high-tech ኢንዱስትሪ ያሉትን የመደገፍና ተጨማሪ የሰው ኃይል የሚይዙበትን እድል የመፍጠር ጉዳይ በልዩ ሁኔታ መሰራት እንዳለበት አንዱ የልዩ ልዩ intervene የምናደርግበት ስራ አድርገን ወስደነዋል። ይህን ካላደረግን አንድ ሁለት ሶስት ኢንዱስትሪዎች በ10 ሺዎች በ20 ሺዎች የሚቆጠሩ ዜጎችን የስራ እድል መፍጠር የሚችሉበት ሁኔታ ይኖራል። ይህንን priority የመስጠት ጉዳይ ከተማ አስተዳደራችን በልዩ ትኩረት የያዘው ነው። ይህን ካላደረግን ከዚህ በፊት እንደተለመደው ኪዮስክ ሰርተን የስራ እድል ኢንተርፕራይዝ አደራጅተን ለነሱ ሰጥተን 5 ዓመት ከሞላቸው በኋላ አስለቅቀን የሚሉ circle የሆኑ በጣም አስቸጋሪ የሆኑ ውጣ ውረዶች በበቂ መጠን አሁን የምንፈልገውን demand ሊመልስ አይችልም።
ዋናውና ትልቁ የ private sector ኡን የማጠናከር ጉዳይ ነው። ሌላው ዓለም ላይም ያለው experience ከ micro እስከ high-tech ኢንዱስትሪ ውስጥ ሊኖር የሚችለውን የ population የስራ እድል ፈላጊ በዛ ውስጥ accommodate የሚያደርግ፣ ሊይዝ የሚችል የሰው ኃይል እንዲኖር ኢንዱስትሪውን የመደገፉ ጉዳይ ቀዳሚ ስራ ተደርጎ ነው እየተወሰደ ያለው። ይህንን የማድረግ ስራ በልዩ ትኩረት መስራት እንዳለብን፣ ከኢንቨስትመንት አኳያ ልዩ ትኩረት አድርገን መስራት እንዳለብን፣ ነገር ግን multi sectorial ነው መሆን ያለበት። ማለት ብዝሃ ዘርፍ intervention ከሌለ ወይም በብዝሃ ዘርፍ ላይ ልዩ ልዩ ስራዎች መስራት እስካልቻልን ድረስ አሁን ያለውን demand መመለስ አንችልም። ስለዚህ እያንዳንዷ ስራችን ከስራ እድል ፈጠራ አይን መመልከት እንዳለብን፣ ይህንን ማድረግ ካልተቻለ ይሄ በ private sector ኡ፣ በመንግስት ሴክተሮች፣ በሁሉም ዘርፍ የምናከናውናቸው ስራዎች ሁሉ ለዜጋ ስራ እድል የሚፈጥር መሆኑን እያረጋገጥን ካልመራን አሁን ባለው ነባራዊ ሁኔታ እየተፈጠረ ያለው እድገትና የፍልሰት ምጣኔ ከምንጠብቀው በላይ ከአዲስ አበባ ከተማ አኳያ ትንሽ ጫናው ከፍ እያለ መጥቷል። ለዚህ ኢንቨስትመንቱን መደገፍ፣ ኢንዱስትሪዎችን መደገፍ፣ private sector ኡን መደገፍ፣ ሁሉንም ኢንዱስትሪ አይነቶች የቱሪዝም ኢንዱስትሪውም፣ የትራንስፖርት ኢንዱስትሪውም፣ የማኑፋክቸሪንግ ኢንዱስትሪውም፣ የኮንስትራክሽን ኢንዱስትሪውም፣ ሁሉም ኢንዱስትሪ ከዚህ አኳያ መስራት ያለበትን ስራ እንዲሰራ የ leadership ኡን role መወጣት ይጠይቃል የሚል እሳቤ ነው ያለን።
አንስተውታል በተወሰነ መልኩ አቶ ጃንጥራር። በተለይ ግን ግልጽ ለማድረግ እንዲመቸን አሁናዊ የሆነ የኢንዱስትሪ በተለይም በርካታ የሰው ኃይል ከመያዙ አኳያ የአምራች ኢንዱስትሪው ምን ያህል ነው ከተማዋ ላይ የተስፋፋው? እንዴት ልንገልጸው እንችላለን?
እንግዲህ በነገራችን ላይ አሁን እኛ ኢንዱስትሪዎቻችንን በአጠቃላይ የኢንተርፕራይዞቻችን ስንት ናቸው ብለን ቆጥረናቸዋል። እንደ አዲስ አበባ ከተማ በሁሉም ዘርፍ የተሰማሩት በከተማ ግብርና፣ በማኑፋክቸሪንግ፣ በአገልግሎት ዘርፍ፣ በንግድ ብለን ለይተናል። እነዚህን ሁሉ ለይተን ያሉን ኢንተርፕራይዝ ብለን የለየናቸው ወደ 36 ሺህ አካባቢ ናቸው። ከነዚህ ኢንተርፕራይዞች መካከል ማኑፋክቸሪንግ ኢንዱስትሪ ውስጥ ያሉት 10 ሺህ አካባቢ ናቸው። የተወሰነ ቁጥር ይጨምራል ከ10 ሺህ በላይ። በዚህ ውስጥ ደግሞ ከፍተኛ ኢንዱስትሪ የምንላቸው በቁጥራቸው ውስን ነው። ወደ 667 ወደ 700 አካባቢ የሚደርሱ ናቸው። በመካከለኛ ኢንዱስትሪ፣ በአነስተኛ ኢንዱስትሪ አብዛኛው በ micro level ያሉ ናቸው። ወደ 7,000 አካባቢ የሚሆነው በ micro level ያለ ነው። ትልልቅ ኢንዱስትሪዎች የሉትም ይህ ሀገር። ከዚህ አኳያ ማኑፋክቸሪንግ ኢንዱስትሪው ምን ምን ዘርፍ አለው የሚሉትን ዝርዝር ጥናት አድርገናል። የመክሰም ምጣኔያቸውንም አጥንተናል። ከ13 እስከ 18% የመክሰም ምጣኔ ያላቸው የተደራጁት ኢንተርፕራይዞች ጭምር ማለት ነው። የስትራቴጂው በእርግጥ እስከ 15% ድረስ ሊከስሙ እንደሚችሉ ቀድሞ የተተነበየ ነው። በዚያ ጥናት ውስጥ ሆኖ የትኞቹ ምን ላይ ናቸው የሚሉትንም በዝርዝር አጥንተናል። ኢንተርፕራይዞቻችን ምን ቁመና አላቸው፣ ኢንዱስትሪዎቻችን ማኑፋክቸሪንግ ኢንዱስትሪ የምንላቸው በተለይ ከፍተኛ ኢንዱስትሪ የምንላቸው ቁጥራቸው ስንት ነው፣ የት ነው ያሉት፣ በምን ያህል ነው ምርታማነታቸው የሚሉትን ዝርዝር ጥናት አጥንተናል። የኢንዱስትሪ ንቅናቄ ፕሮግራም አከናውነናል። በዛ መሰረት በዚህ ዓመት ችግራቸውን የመለየት እዛው ሳለም ችግር የመፍታት እንቅስቃሴዎችን አድርገናል። ከዚህ አኳያ እንደው አዲስ አበባ ወስደን ስናይ ትልቁን ዘርፍ የሚይዘው የአገልግሎት ዘርፉና የንግድ ዘርፉ ነው። እስካሁን ድረስ ባለው ተጨባጭ ሁኔታ የማኑፋክቸሪንግ ዘርፉ የራሱ ሚና አለው። ቀላል አይደለም ያለው ሚና፣ ያለው አቅምም እንደ ሀገር ወስደን ስናይ በአጠቃላይ የኢንዱስትሪው ዘርፍ ገና የመሪነት ሚናውን እየያዘ አይደለም። ይሄ ይታወቃል። ሰፊ ክምችት ያለው ኢንዱስትሪም ደግሞ አጠቃላይ እንደው ከሀገሪቱ ተወስዶ ሲታይ አንዱ አዲስ አበባ ነው። ግን ደግሞ ከአዲስ አበባ ከራሷ ነባራዊ ሁኔታ ወስደን ካየን የአገልግሎትና የንግዱ ዘርፍ ከፍተኛውን የስራ ስምሪት የሚይዘው አገልግሎትና ንግዱ ዘርፍ ነው።
ለምንድን ነው ማጠናከር ያልተቻለው? በማክሮ ብቻ እንዲቀር የተደረገው ለምንድን ነው ኢንዱስትሪ ያልተጠናከረው?
እንግዲህ አልተጠናከረም ተብሎ መውሰድ አይቻልም። መቼ ነው የጀመረው? እንዴት ነው industrialization እየመጣ ያለው? ይህንን ለማጠናከር ምንድን ነው የተሰራው ከተባለ በየጊዜው እየተሰሩ በመምጣታቸው ነው ይሄ ቁጥር የመጣው። ለማኑፋክቸሪንግ ኢንዱስትሪው በተሰጠው ትኩረት ነው ይህም ቁጥር በዚህ ደረጃ የደረሰው ይታወቃል። የ agrarian ን ገጠሩ የእርሻ ስራ ላይ የተሰማራ ነው አብዛኛው ስምሪት። በከተማ ደረጃ ደግሞ አገልግሎት የነበረበት ነው። ከተወሰነ ዓመታት በፊት በተጀመረው ንቅናቄ የኢንዱስትሪ እንቅስቃሴው በተወሰነ ደረጃ እድገት እያሳየ መጥቷል። ዝም ብሎ የቆመ አይደለም። አዲስ አበባ ከተማም ያሉትን የኢንዱስትሪ አቅሞች ለማሳደግ ከመሬት ስሪቱ ጀምሮ፣ ከመሬት መስተንግዶ ጀምሮ እድል የሚሰጥ በመሆኑ ብዙ ኢንዱስትሪዎች ተፈጥረዋል።
አሁን እያነሳን ያለነው ratio ነው፣ ምጥጥኑን ነው እያነሳው ያለሁት እንጂ ኢንዱስትሪዎቹ የሉም አላደጉ ማለት አይደለም። ኢንዱስትሪዎቹም ከ micro እስከ ከፍተኛ ድረስ ቁጥራቸው incremental በሆነ መንገድ እየጨመረ ነው። ግን ይሄን ብዙ ቁጥር ያለውን የስራ ፈላጊ በሚይዝ መንገድ፣ አገልግሎቱንና ንግዱን በሚተካ መንገድ አልደረሰም። የከተማዋ በአብዛኛው የአገልግሎት ከተማ ሆና የቆየችበት ሁኔታ እናስታውሳለን። ከቅርብ ጊዜ ወዲህ የምናስታውሳቸው እንደ ለሚ ኢንዱስትሪ ፓርክ፣ ቦሌ ለሚ ኢንዱስትሪ ፓርክ፣ አሁን ገና እያሰብናቸው ያሉ በተለያዩ ክልሎችም የተጀመሩ ኢንዱስትሪ ፓርክ ልማቶች አሉ። እነዚህን ተከትሎ ደግሞ እንደው በተናጠልም በተንጠባጠበ መንገድም የሚመጡ ኢንዱስትሪዎች አሉ። እነሱን ከማስተናገድ አይን መሰረታዊ ችግር አለ ተብሎ የሚወሰድ አይደለም። በእርግጥ በጣም ፈጣን ብዙ ኢንዱስትሪዎች በአንድ ጊዜ ማስተናገድ የሚያስችል ሁኔታዎች አልነበሩንም። ይሄ ችግር መፈታት አለበት። የመሬት አቅርቦታችን ፍጥነት ጋር የሚያያዙ ጉድለቶች ሊኖሩ ይችላሉ። እድገቱ ግን አለ። ያ እድገት ግን የስራ ስምሪቱን ከየትኛውም ዘርፍ በላይ በሚሸከም ደረጃ ደርሷል ወይ ከተባለ አይደለም፣ ገና ነው። ብዙ ኢንዱስትሪዎች ብዙ ቴክኖሎጂዎች የሚጠይቅበት ጊዜ ላይ ነው ያለነው። እዛ ደረጃ አልደረሰም። በዛ ምክንያት በማኑፋክቸሪንግ ኢንዱስትሪ የሚሰማራው የሰው ኃይል ቁጥር በተለይ ለ2014 ደግሞ ልዩ ባህሪም አለው። ቀደም ሲል የኮቪድ ችግር ነበር 2013 ላይ። ከዛ በኋላም በተለያየ መንገድ በሀገሪቱ የነበረውን ነባራዊ ሁኔታ እናውቃለን። በእነዚህ ምክንያቶች የ foreign direct investment ኡም ወደ ከተማ ገብቶ በትልልቅ ፕሮጀክቶች ገብተው የሚያደርጉት እንቅስቃሴም ሲታይ በተወሰነ ደረጃ ፈጣን አልነበረም። ያ የፈጠረው ብዙ ቁጥር እንዳይዝ ያደረገበትን ገጽታ እንመለከታለን።
የገበያ ትስስር ችግር፣ የብድር አቅርቦት ክፍተቶች፣ የመስሪያ ቦታ እጥረቶች፣ እነዚህ ችግር አልነበሩም?
ችግር አልነበሩም ብሎ መውሰድ ያስቸግራል። ችግሮች አሉ ማለት የመስሪያ ቦታ ሁልጊዜም ቢሆን እጥረት አለ። የመስሪያ ቦታን ችግር በምንድን ነው ልንተካው የምንችለው? አሁን በነገራችን ላይ እያጠረ እያጠረ መጥቷል። ያው scarce ነው። ይህንን በአግባቡ እስካልተጠቀምንበት ድረስ ከተወሰነ ጊዜ በኋላ እኮ ይቆማል። መሬት በማቅረብ ብቻ የስራ እድል ችግርን መፍታት የሚቻልበት ሁኔታ የለም። ለእያንዳንዱ ኢንተርፕራይዝ መሬት ማቅረብ አይቻልም። የመሬት አቅርቦታችንን ለሚፈለገው ስራ እያዋልነው ነው ወይ የሚለውን ነው መመለስ የሚያስፈልገው እንጂ አሁን ለምሳሌ 10 20 ኢንተርፕራይዞችን ቦታ በየቦታው ፈልጎ በየጓዳ ጎድጓዳው ፈልጎ መሬት ከማቅረብ 10 ሺህ 20 ሺህ ለሚይዝ ኢንዱስትሪ ብንሰጥ 10,000 ሰው እስከያዘ ድረስ ኢንዱስትሪውን ማስቀደም ያስፈልጋል። እንደዚህ አይነት አቅጣጫዎችን መከተል እስካልቻልን ድረስ ለእያንዳንዱ ኢንተርፕራይዝ ቦታ ፈልገን እያቀረብን ልንቀጥል አንችልም። ሊሆንም አይችልም። ይሄ በነገራችን ላይ የአዲስ አበባን የመሬት መጠን ወስደን ለእያንዳንዱ ኢንተርፕራይዝ እና አሁን እንዳለው ስራ ፈላጊ እንኳ ብናካፍለው፣ ያለውን vacant land አካፍለን እንኳ ብናየው የሚመጥን አይደለም። ይሄ ሊሆን አይችልም። ከወደፊት አኳያም በዚህ ልክ ያለውን አስተሳሰብ መቀየር ያስፈልጋል። ያለንን አቅም መጠቀም አለብን። ያሉንን መሬቶች መጠቀም አለብን። እነዚህን ፍትሐዊ ማድረግ አለብን። በዚህ ላይ ሌሎች እጆች እንዳይረዝሙ ማድረግ አለብን እንጂ ሁሉንም ቦታ አቅርበን ግን አንዘልቀውም። ይሄ ሊሆን አይችልም።
የብድርና የገበያ ትስስርስ?
የብድርን በተመለከተና የገበያ ትስስርን በሚመለከት ብዙ ችግሮች ናቸው ያሉት። የብድር አቅርቦት በመሰረታዊ አይነት አሁን እንደ አዲስ አበባ የአዲስ ብድር ያቀርባል። ሌሎች የሚደግፉ አካላትም ብድር ያቀርባሉ። ምንድነው አሁን እዚህ ውስጥ እየገጠመን ያለው ችግር? በአንድ በኩል የሚፈቀደው የብድር ምጣኔ አሁን ካለው ኑሮ ውድነትና የገበያ ዋጋ ንረት ምክንያት ለኢንተርፕራይዞቹ እየመጠን አይደለም። አንድ ምሳሌ ባነሳ በእንስሳት ለተደራጁ ወጣቶች የምናበድረው ብድር 10 ልጆች ቢኖሩ 300 ሺህ ብር ነው። 30 ሺህ ብር ለአንድ ሰው ነው። አንድ ላም ገዝቶ ለማቅረብ አሁን የሚጠይቀው ዋጋ በዚህ threshold ልክ አይደለም። ይህንን እስካላስተካከልነው ድረስ እነዚህ 10 ወጣቶች ወጫቸውን ሸፍነው shed ገንብተው ወተት አምርተው ወደ ገበያ አቅርበው ሽጠው ኑሯቸውን አሸንፈው ገንዘብ ቆጥበው አቅም ሊፈጥሩ ይችላሉ ወይ ብለን በምናጠይቅበት ጊዜ የሚቀርበው የብድር ምጣኔ ይሄ በተለይ ከብሔራዊ ባንክ ጋር ብድርና ቁጠባ ተቋማትና ባንኮች ሊያበድሩ የሚችሉበትን threshold ሲያስቀምጥ መሻሻል ያለበት ነገር እንዳለ ይታየኛል። ነገር ግን የቀረበውን ገንዘብ በሙሉስ እየተጠቀምንበት ነው ወይ? ለስራ ለገበያው የማይመጥን ገንዘብ በመሆኑ ምክንያት ኢንተርፕራይዞች እየተቸገሩ ናቸው ያሉት። አሁን የሚቀርበው የብድር መጠን ገበያ ላይ ገዝተን ትርፍ ልናተርፍበት የምንችልበት በ business plan ኣቸው መሰረት ያ business plan የሚፈቅድላቸውን ትርፍ ለማግኘት የሚያስችላቸውን የመጀመሪያውን ካፒታል ራሱ መሸፈን እያስቸገረ ነው ያለው እንጂ አሁን የቀረበውን ገንዘብ ለመበደር ችግር ሆኖ አይደለም። የገንዘብ የመግዛት አቅሙን ማስተካከል ማሻሻል ይጠይቃል። ይሄ በቅርብ ጊዜ ያየናቸው እውነታዎች ናቸው። በተለይ አሁን ከተፈጠረው ገበያ በተለይ የቅርብ ጊዜ ታሪክ ነው። ይሄ ረጅም ጊዜ የቆየ አይደለም። ያው micro ማለት ስንት ነው፣ እስከ ስንት ገንዘብ ነው፣ small scale ማለት እስከ ስንት ገንዘብ ነው ይታወቃል። ያን threshold ማሻሻል ይጠይቃል። ይሄ በስትራቴጂው ፌዴራል መንግስትን በኩል ታይቶ መስተካከል ያሉባት ጉዳዮች እንዳሉ ግልጽ ነው እንጂ ከገንዘብ አኳያ ያለውን ገንዘብ ለማበደር አዲስ ብድርና ቁጠባ ተቋም ዝግጁ ነው። ተጠቃሚ የሆኑም ኢንተርፕራይዞች አሉ። ነገር ግን ብዙ ኢንተርፕራይዞች በአንድ ጊዜ በቂ ገንዘብ መጠን በተለይ ለሚፈልጉት የግብዓት አይነትና የስራ እንቅስቃሴ የሚሆን የገንዘብ መጠን ከመሆን አንጻር እያጋጠሙ ያሉ ችግሮች አሉ። ይህንን ማስተካከል ይጠይቃል ከወደፊት አኳያ።
አቶ ጃንጥራር እዚሁ ጋር እንቆይ። በተለይ ከዚህ ከአምራች ኢንዱስትሪ መግባት የሚፈልጉ ወጣቶች፣ ተደራጅተው ወደ ስራ መግባት የሚፈልጉ ወጣቶች እየተስተናገዱበት ያለው ሂደትስ ምን ያህል ከሙስና የጸዳ ነው? እዛም ጋር ነገሩ ስለሚጀምር ማለት ነው።
እንግዲህ መቼም የሌብነቱን በተመለከተ አሁን እኛ የምናደራጃቸው ወጣቶች ካደራጀናቸው በኋላ ያሉንን ቦታዎች ይታወቃሉ። እነዚህ ቦታዎች ለማን መሰጠት እንዳለባቸው ይታወቃሉ። በየደረጃው ይገመገማሉ። በ process council ዝም ብሎ የሚሰጥ አንድ ሰው ብድግ አድርጎ አንድ ቦታ የሚሰጥበት ስርዓት የለንም። ቦታ በሚሰጥበት ጊዜ የተደራጁት ኢንተርፕራይዞች ተገምግመው evaluate ተደርጎ ያለችን resource ትንሽ ስለሆነች የሚጠይቁት ደግሞ ብዙ ስለሆኑ ይህንን ለማድረግ የሚያስችል ስርዓት አለን። ይህንን ስርዓት ለምሳሌ ከተማ ላይ፣ ክፍለ ከተማ ላይ፣ ወረዳ ላይ የሚስተናገድበት ስርዓት አለው፣ መመሪያ አለው። በህግ ማዕቀፍ ነው የሚመራው። ወረዳ ላይ እስከ ስንት ካሬ ሜትር፣ ክፍለ ከተማ ላይ እስከ ስንት ካሬ ሜትር፣ ከተማ ላይ ከክፍለ ከተማ አቅም በላይ የሆነ በሚሆንበት ጊዜ ወደ ከተማ ሲመጣ ከተማ ላይም ዝም ብሎ አይወስንም። የክፍለ ከተማ minute ተደርጎ ቃለ ጉባኤ ተይዞ በ process council ተወስኖ ከመጣ በኋላ ታች ሂዶ evaluate ተደርጎ ነው የሚስተናገደው። ይህንን ስርዓት ነው አሁን እያሰፈን ያለ ነው እንጂ እኔ የቢሮ ኃላፊ ስለሆንኩኝ ብድግ ብዬ በአንድ shed ላይ 120 ካሬ ሜትር ወይም 240 ካሬ ሜትር ለከሌ ይሰጠው ብዬ መወሰን አልችልም። ስልጣንም የለኝም በዛ ልክ። Management ነው። ወደ ቢሮው ሲመጣ management ኡ አይቶ ነው የሚወስነው። ሲወስን ደግሞ refer የሚያደርገው ክፍለ ከተማው support ያደርገዋል ወይ፣ minute አድርጎታል ወይ፣ ለነማን መሰጠት እንዳለበት አመራሩ የጋራ ግንዛቤ አለው ወይ፣ ፍትሃዊ ነው ወይ ብለን ነው የምናስተናግደው። የመጣንበት መንገድ ይሄ ነው። 2014 እኔ ወደዚህ ቢሮ ከመጣው ጊዜ ጀምሮ አሰራሩ ይህንን በሚመለከት እንደዚህ አይነት አሰራሮች አሉ። ነገር ግን ደግሞ ለምሳሌ በሚለቁበት ጊዜ በማስፋፊያ ታች ወደ ወረዳ በምንወርድበት ጊዜ በተለያዩ መንገዶች ስፋት የለውም። በነገራችን ላይ ይህንን በግልጽ መናገር እፈልጋለሁ። አልፎ አልፎ የሚፈጠሩ ስህተቶች አሉ። በገንዘብም በተለያየ መንገድም abuse የሚደረጉ ነገሮች ይኖራሉ። እነዚህ ሲደረሱ እርምጃ እየወሰድን ነው ያለ ነው። እርምጃ መውሰድ ብቻ አይደለም፣ ለማይገባው ከሆነ ተነጥቆ ለሚገባው ሰው እንዲሰጠው የማድረግ ስራ ይሰራል። ችግሩ ግን ምንድነው ያለው? ለምሳሌ አንድ ኢንተርፕራይዝ 1000 2000 ሰው ቀጥሮ ከጎኑ ያለውን ቦታ ማስፋፊያ ይጠይቃል። ማስፋፊያ በሚጠይቅበት ጊዜ የተደራጁ ወጣቶች ደግሞ ለስራ እድል መፍጠሪያ ይፈልጉታል። ማስፋፊያው እነሱ ከሚፈጥሩት የስራ እድል በላይ የሚሸከም ከሆነ ማስፋፊያው እነዛን 2000 ሰዎች የስራ እድል ፈጥሯል። ተጨማሪ 1000 የሚፈጥር ቢሆን ተጨማሪ 1000 የሚፈጥረው ቅድሚያ መሰጠቱ የግድ ነው የሚሆነው። ምክንያቱም ሰፊ ቁጥር ያለው ስራ ፈላጊ አለ። ለየትኛው እናስቀድም? 50 ልጆችን የሚይዘው ነው ወይስ 1000 ለሚይዘው ነው የሚለውን ማሰብ ያስፈልጋል። ከዚህ አኳያ ምንድን ነው የሚሉት፣ አንዳንድ ጊዜ ተደራጅተው ቦታ ያላገኙ የኢንተርፕራይዞች እኛ እያለን ለማስፋፊያ ለከሌ የተሰጠው የሚል ጥያቄ ይመጣል። የተሰጠው really ተጨማሪ የስራ እድል ሊፈጥር የሚችል ከነሱ አቅም በላይ መሆኑን ካረጋገጡ ይህን መቀበል ያስፈልጋል። የለም እኛ ጥሩ ስራ መስራት እየቻልን ለምን ማስፋፊያ ይሰጣል? የተሻለ አቅም እያለን የተሻለ የስራ እድል እየፈጠርን ለምን ያ ይሆናል የሚለው ጥያቄ በሚመጣበት ጊዜ ሁለቱን መመዘን ያስፈልጋል። እንደዚህ አይነት ጥያቄዎች ሲመጡ ስለምንሰማ ማለት ነው። ነገር ግን እያስቀደምን ያለ ነው አሁን በተለይ በአምራች ኢንዱስትሪ ተደራጅተው ስራ ለመስራት ፈልገው ብድር business plan አዘጋጅቶ ጸድቆላቸው ወደ ስራ ለመግባት የሚፈልጉ በሚኖሩበት ጊዜ ተገደንም እጣ ጭምር scarce ስለሆነ resource ኡ በጣም ጭምር ተለይቶ የሚስተናገዱበት ስርዓት አለ። ሁሉም ግን አልተስተናገዱም፣ ምክንያቱም እጥረት አለ።
እዚህ በተለይ ከወጣቶች ጋር በተገናኘ በየክፍለ ከተሞቹ ያሉ ልየታ ላይ ለምሳሌ ስራ ያላቸው የስራ እድል ያጣውን ተጠቃሚ ማድረግ ሲገባው በመደራጀት፣ በዝምድና፣ በመልካም ባልሆነ ሁኔታና በሙስና ወደዚህ የመደራጀት ሂደት ውስጥ የሚገቡ፣ ሊያድጉ ሲገባ፣ ሊሸጋገሩ ሲገባ እዛው ባሉበት በተለየ መልኩ የጥቅም ትስስር በመፍጠር እንዲቆዩ በማድረግ ረገድ ያሉ ክፍለ ከተሞች ላይ የሚታዩ ሂደቶች አሉ። እናንተ ምን ያህል ክፍለ ከተማ ድረስ እየወረዳችሁ ወይም ታችኛው የአስተዳደር ሂደት ድረስ እየሄዳችሁ ክትትልና ቁጥጥር ስራችሁ ምንድን ነው እዛ ላይ ያለው?
በነገራችን ላይ ይህን በሚመለከት በግልጽ መገንዘብ የሚያስፈልገው ወደ ወረዳም ወደ ክፍለ ከተማም የሚወርድ አይደለም። የኢንተርፕራይዞቹ ወይም ደግሞ እነዚህ ተደራጅተው shed ከወሰዱ በኋላ፣ መስሪያ ቦታ ከወሰዱ በኋላ የቆይታ ጊዜ አላቸው። የቆይታ ጊዜያቸው በሕግ የተቀመጠ ነው። ያን ጊዜ ሲያጠናቅቁ ወይ መሸጋገር አለባቸው ወይ መልቀቅ አለባቸው ለሌላኛው። አሁን ችግር እየሆነ ያለው ለምሳሌ አዲስ አበባ ውስጥ 5 ዓመት የሞላቸው ኢንተርፕራይዞች ስንት ናቸው ብለን ለየን። 2014 ላይ ከ4000 በላይ የሚሆኑ ኢንተርፕራይዞችን data ለየን። እነዚህን ጥናት አደረግን። እነማን ናቸው፣ በምን ስራ ላይ ናቸው ያሉት ብለንም ለየን። ጥሩ የስራ እድል የፈጠሩ ውጤታማ የሆኑትስ ምን ያክል ናቸው? እነዚህንም ለየን። እነዚህን ሁሉ በእርግጥ ይሄ ሁለት ሶስት ጊዜ ነው መለየት የተሞከረው። 2013ም ተሞክሯል። ነገር ግን ልቀቁና ለሌላ ስራ እድል ይፈጠር ሲባል አንዳንዶቹ መስራት ሲገባቸው ሳይሰሩ ውጤታማ ሳይሆኑ 5 ዓመት ይዘው shed ኡ ላይ የሚንከባለሉ ሰዎች አሉ። አንዳንዶቹ ደግሞ በጥሩ ሁኔታ ውጤታማ ሆነው የተሻለ ቢዝነስ ፈጥረው ተጨማሪ የስራ እድል የፈጠሩ አሉ። አንዳንዶቹ ደግሞ በተለያየ ምክንያት አከራይተው በህገ ወጥነት የጠፉ አሉ። እዚህ ላይ እርምጃ እየወሰድን ነው። 2014 ላይ በዚህ ጉዳይ ላይ zero tolerance ብለን እርምጃ መወሰድ፣ ይህን ካላደረግን በስተቀር ታች ያለው ወጣት፣ ዳቦ የሚፈልገው ወጣት shed አምጡ፣ መስሪያ ቦታ አቅርቡልን እያለ እየጠየቀ ነው። ይህንን ለማድረግ የሚያስችል ስርዓት ዘርግተናል። ነገር ግን ሲወጡ ማን ነው የሚገባው የሚለውንም በሚመለከት አሰራር ዘርግተናል። ከዚህ አሰራር ውጭ በዝምድና፣ በጉርብትና፣ በጓደኝነት፣ በሌላም ጥቅም ትስስር በሚደረስበት ጊዜ እርምጃ ይወሰዳል። አሁን አለ ብሎ ሰው እንደዚህ አይነት ያነሳል። የለም ብለን እንከራከር አንችልም። ያጋጥማል። ግን 4000 ምናምን ኢንተርፕራይዝ ተደራጅቶ 5 ዓመት ይዟል። ይሄ መልቀቅ አለበት የሚል ጥያቄ ሲነሳ ጉድለት እንኳ ቢኖር ይህን ያህል figure ያለው ኢንተርፕራይዝ መኖሩን recognize ማድረግ ያስፈልጋል። ይሄ ዝም ብሎ በዝምድና የመጣ አይደለም። ተደራጅቶ ቦታ ተሰጥቶት ሲሰራ የቆየ ነው። 36,000 ኢንተርፕራይዝ አለን ስንል በዚህ ውስጥ 10,000 ምናምን manufacturing ላይ ያሉ ናቸው ስንል ዝም ብሎ የመጣ አይደለም። የተቆጠረ የሚታወቅ data ነው። በዚህ ውስጥ 36 ሺሁም የሆነ አካል የፈጠረው ነው ሊባል የሚችል አይደለም። በዛ ውስጥ እጁን የሚያስረዝም ሰው አይኖርም ማለት እያልኩ አይደለም። ወረዳ ላይ፣ ክፍለ ከተማ ላይ ኢንተርፕራይዞች ይመጡና እንደዚህ አይነት ጥያቄ ሲያነሱ ለእኔም ጭምር አቤቱታ የሚያቀርቡ አሉ። በዘመድ ሰጡ፣ በጓደኝነት ሰጡ፣ በጥቅም ትስስር ሰጡ የሚባሉት የትኞቹ ናቸው ብለን ወደታች እንፈትሻለን። አሁን ባለው ነው እንግዲህ ስለባለፈው አይደለም የማወራው እኔ። አሁን ባለው ሁኔታ ለሆነ ኢንተርፕራይዝ shed ካለማን በኋላ shed የምንሰጥ ከሆነ አንድ ሰው እንደ ግለሰብ የሚወስንበት እድል የለውም፣ ስልጣንም የለውም። ማደራጀት ምዝገባ አለን። ተመዝገቡ ብለን ስራ አጥ ካርድ እንሰጣለን። በስራ አጥ ካርድ ደግሞ መታወቂያ ያላቸው ምዝገባ ያደርጋሉ። ከተመዘገቡ በኋላ ይደራጃሉ። ኢንተርፕራይዝ ከተደራጁ በኋላ ስልጠና ይወስዳሉ። መጠባበቅ ግን ግድ ነው የሚሆነው። ያው አቅሙ እስኪገኝ ድረስ መጠበቅ የግድ ነው የሚሆነው። በዚያ ውስጥ አንድም ሰው ሁለትም ሰው አስገብቶ የሚገኝ ሰው አይኖርም ብዬ አላስብም። ይሄ በሚኖርበት ጊዜ ግን እርምጃ ይወሰዳል። ምን ያህል ስፋት አለው፣ የት ላይ ነው ያለው የሚለውን ግን ማረጋገጥ ያስፈልጋል። ይሄ አሁን ባለንበት ክፍለ ከተማ ወይም የሆነ ወረዳ ወስደን የተደራጁት ኢንተርፕራይዞች ስንት ናቸው፣ ማን ከማን ጋር ነው ግንኙነት ያለው፣ ይህንንም ጭምር ኦዲት እናደርጋለን። እስካሁን አልመጣንበትም። የተሰጠውን መስሪያ ቦታ ኦዲት እናደርጋለን።
የተፈጠረውን የስራ እድል ኦዲት እናደርጋለን። በ2014 የተፈጠረውን የስራ እድል ኦዲት አድርገናል። ኦዲት ስናደርግ ትስስር ያለው የሚመጡ የጥቆማ ስርዓቶች ካሉ እርምጃ እንወስዳለን። ስለዚህ በዚህ ላይ ምንም አይነት የማያሻማ ቁርጥ ያለ አቋም ነው ያለን። እንዴት ቦታ መስተናገድ እንዳለበትና ለማን እንደሚገባ ጭምር ዝርዝር ማሰራር መመሪያ ያለን፣ በዛ ነው መተግበር ያለበት። ጉድለቶች ከነበሩ ምናልባት ቀደም ብሎ የተፈጠሩ ነገሮች ካሉ በኦዲት እናገኛቸዋለን። ያኔ እርምጃ እንወስዳለን።
መልካም፣ እንግዲህ በከተማ ዙሪያ ያሉ ሀሳቦችን እያነሳን የስራ ፈጠራውን ተመልክተናል። አምራች ኢንዱስትሪ ላይ ያለውንም ሁኔታ እየቃኘን ነው። ወደ ልማታዊ ሴፍትኔት ፕሮግራሞች እንምጣና እሱ አካባቢ ያሉትንም ጉዳዮች እንደዚሁ እንመልከት። የሚነሱ ከዛ ጋር የተገናኙ የሚነሱ ቅሬታዎችን በተለይ በዚህ በከተማ የልማት ሴፍትኔት ፕሮግራም ላይ የሚነሱ ነገሮችን እንመለከታለን። የተጠቃሚዎች ምልመላ ፍትሐዊነት የጎደለው ስለመሆኑ የሚነሳ ወይም ደግሞ ያልተገባው አካል ጋር የመድረስ ነገር የሚነሱ ሀሳቦች ከማህበረሰቡ ዘንድ ይደመጣሉ። ስለዚህ እናንተ ምን ያህል በፍትሐዊነት እየተፈጸመ ነው ትላላችሁ ይህ የከተሞች የልማት ሴፍትኔት ፕሮግራም?
እርግጠኛ ሆኜ የምነግርሽ በምግብ ዋስትና ዘርፍ የልማታዊ ሴፍትኔት ወይም የመጀመሪያው ምዕራፍ ብለን የምንጠራው Urban Productive Safety Net Program የሚባለው መጀመሪያ እንደተጀመረ አካባቢ የተፈጠሩ ስራው አዲስ በመሆኑ ምክንያት 2009 ነው የጀመረው። ከ2009 ጀምሮ የመጀመሪያው ምዕራፍ አሁን እያጠናቀቅን ያለ ነው። በዚህ ሂደት ውስጥ አልፎ አልፎ አስተውሎ ያጋጠሙ ችግሮች ነበሩ። መጠቀም የማይገባቸው ሰዎች ይጠቀሙ የነበረበት፣ በተለይ በተለያዩ ደረጃዎች ትችቶች አሉ። የቅሬታ ሰሚ ኮሚቴዎች አሉ፣ ህዝቡ የሚመርጣቸው የልየታ ኮሚቴዎች አሉ። ትችት ይደረጋል። እነዚህም ሁሉ አልፈው በተንጠባጠበ መንገድም ስህተቶች ይገኛሉ። እነዚህ እርምጃ ተወስዶባቸዋል። 2010ም 11ም 12ም እያልን በተለይ 2013 ወደ ማጥራት ስራ ገብተን እርምጃ ተወስዶ አንዳንዶቹ ራሳቸው በቀጥታ ተጠቃሚ የሆኑ፣ ለምሳሌ የአካል ጉዳተኛ መስራት የማይችሉ direct beneficiaries የሚባሉ support የሚደረጉ አሉ። በቀጥታ በ World Bank grant የሚፈቀድላቸው። በዚህ ውስጥም ራሱ ያልነበሩ ሰዎች ጭምር አጋጥሞ ስለነበረ ይሄ ኦዲት ተደርጎ እንዲጠራ ተደርጓል። 2013 ላይ በግልጽ ማን የት እንዳለ በሚታወቅበት መንገድ እንዲጠራ ተደርጓል። 2014 ደግሞ ሁለተኛው ምዕራፍ እየጀመርን ያለ ነው። የምግብ ዋስትና ወደ 109,918 የሚሆኑ ተጠቃሚዎችን ለይተናል። እነዚህ በሚለዩበት ጊዜ በነገራችን ላይ እንደው absolute ወይም ደግሞ ፍጹማዊነት ብሎ መናገር ቢከብድም 109,918ቱን ዜጎች እነዚህ ዜጎች በየደረጃው ተተችተው በየደረጃው የጠራ መረጃ እንዲመጣ ተደርጓል። ይህንን 100% እርግጠኛ ሆኜ ነው የምናገረው። ምክንያቱም የቅሬታ ሰሚ ኮሚቴ፣ የልየታ ሰሚ ኮሚቴ፣ ከዚያ ባሻገር ደግሞ የአመራር ኮሚቴ ጭምር እያንዳንዱን ሰው አጥርቶ ተተችቶ ተለጥፎ የማይገባው ሰው ከሆነ እንዲወጣ እንዲደረግ ተደርጎ የመጣንበት የማጥራት ስራ ተሰርቷል። በእርግጠኛ ሆኜ የምናገረው ይህንን ያክል እንደው ምን አድርጎናል፣ የማጥራት ስራውን በጣም በማርዘማችን ምክንያት የምንፈልገውን ጊዜ ሳንጠቀምበት ቀርተን ትንሽ በስራችን ላይ ተጽዕኖ አሳድሯል። ነገር ግን ይጥራ ግድ የለም ብለን ስላሰብን በሁሉም ወረዳዎች በ121ዱም ወረዳዎች እያንዳንዱ ሰው ማን የት እንዳለ በምን ደረጃ ላይ እንዳለ ጭምር ታውቆ ተተችቶ የመጣ ነው። ይሄ እንግዲህ ከፊተኛው ላይ የሚነሱ ቅሬታዎች ካልሆነ በስተቀር አሁን እነዚህ 109 ሺዎች በጊዜ ሂደት እኔ ልተካ የሚል ሰው ሊያጋጥም ይችላል። ያ ሊሆን አይችልም። 109 ሺዎቹ መጀመሪያ በተለዩበት ጊዜ ውስጥ የነበረ ሰው ግን ትችት ሲደረግ ማን ከማን እንደሚሻል ጭምር በግልጽ ተተችቶ ቅሬታ ታይቶ በዚያ ቅሬታ መሰረት ማጥራት ተደርጎ መውጣት ያለበት ወጥቶ ጠርቶ የመጣ መረጃ ነው። ይህንን perfection 99% አካባቢ perfection እንዳለው ማረጋገጥ እፈልጋለሁ። በዚህ ላይ የሚነሳው ቅሬታ ካለም ምናልባት እንደው በሂደት እኔ እኮ አሁን ከኔ የተሻለ ነው እየተጠቀመ ያለው ምግብ ዋስትና የሚል ሰው ሊያጋጥም ይችላል። አያጋጥምም እያልኩ አይደለም። በዛ ትችት ወቅት ግን ያ ሰው እንዴት ተተቸ፣ ከሱ የተሻለ ሰው ነበር ወይ፣ አይ የተሻለ ሰው አለ ይውጣ የሚል የማጥራት ኮሚቴ ጭምር ያጠራው data ስለሆነ እዚህ ላይ መሰረታዊ የሆነ ችግር የለበትም። ያ ማለት ግን absolute ነው ብለን ደግሞ መናገር ትንሽ ሊከብድ ይችላል። ግን የሄድንበትን እርቀትና የተሰራውን ስራ ወስጄ ሳስበው በሌሎቹም ስራዎች የዚህ አይነት ስራ ከተሰራ ጥራትን ማረጋገጥ ይቻላል። እርግጠኛ ሆኜ ስለምናገር ነው በዚህ ላይ ትንሽ strong ያደረኩት።
መልካም። ስለዚህ ከዚሁ ጋር አያይዘን እንምጣ። በከተማ ደረጃ ነው እየተመለከትን ያለ ነው፣ ቆይታችንም እንደዛ ስለሆነ ወደ መልካም አስተዳደር ጉዳዮች፣ ወደ አገልግሎት ጉዳዩ እንምጣ። በከተማ ደረጃ በተለያዩ የአገልግሎት ዘርፎች ላይ የሚሰጡ አገልግሎቶች ላይ ማህበረሰቡ ቅሬታዎችን ያነሳል። ከአገልግሎት አሰጣጥ ጋር በተገናኘ በርካታ ቅሬታዎችን እናደምጣለን እና እናንተ ጋር እንዴት ነው፣ በስታንዳርዱ መሰረት አገልግሎቱን እየሰጠን ነው ብላችሁ ታምናላችሁ?
እንደ ቢሮ ከሆነ፣ እንደ ከተማ ስመልስ የተለየ ገጽታ አለው። የቢሮ ከሆነ በስታንዳርዱ መሰረት አገልግሎት ከመስጠት አንጻር ጀምረናል፣ ጥሩ ነው ብለን እንወስዳለን። እንግዲህ የአገልግሎት አሰጣጥ እና የመልካም አስተዳደር ብለን የምናየው ጉዳይ ቢሮ ውስጥ ተቀምጦ አገልግሎት የመስጠቱን ችግር አይደለም። በህዝባችን ውስጥ አሁን የእኛን ቢሮ ወስደን ስራ ፈላጊ ሰው ወጣት ስራ ፈጥሩልኝ ይላል። ሸድ የሌለው ሸድ አቅርቡልኝ ይላል። ብድር ያልተመቻቸለት ብድር አቅርቡልኝ ይላል። ይህንን ወስደን በምናይበት ጊዜ እነዚህን የምንፈታበት በ2014 ባቀድነው እቅድ ልክ ይሆናል። ስለዚህ አቅርቦት የሚገድበን ስራዎች አሉ። በዚህ ምክንያት የማይረካ የህብረተሰብ ክፍል እንደሚኖረን ግልጽ ነው። ነገር ግን ለምሳሌ አንድ ሰው ለምዝገባ ወይ ደግሞ ለመደራጀት ወይ ደግሞ ብድር ለማግኘት ወይም ደግሞ ሸድ ለማግኘት ከተደራጀ በኋላ ሌላውን requirement ካሟላ በኋላ የሚጠብቀውን ጊዜ ያክል ጠብቆ አገልግሎት እንዲያገኝ ለማድረግ የሚያስችል ሁኔታዎች አሉ። ያ ስርዓት ተዘርግቷል። ይህም ሆኖ ይህም ራሱ ችግር ይኖረዋል ብዬ አስባለሁ። እንደዚህ እርግጠኛ መሆን የማልችልባቸው አንዳንድ ጊዜ ማመላለሶች አሉ። ልዩ ፍላጎቶችም ደግሞ ሲጨመርበት አንዳንድ ጊዜ በአመራራችን ጉድለት የሚፈጠሩ መዘግየቶች አሉ። ይሄ በቢሮ፣ በክፍለ ከተማ፣ በወረዳ ደረጃ ባለው መዋቅራችን ጭምር ሁሉም ካልተስተካከለ አሁንም ቢሆን መሰረታዊ ጉድለቶች ሊያጋጥሙን ይችላሉ። ነገር ግን ቢሮ ከሚሰጣቸው አገልግሎት አኳያ ወስደን ካየነው ቢሮ የሚሰጠው አገልግሎት መመዝገብ፣ ጸጋን መለየት፣ ማደራጀት፣ ወደ ስራ ስምሪት መስጠት የመሳሰሉትና ሸድ ሰርቶ የማቅረብ ጉዳዮች ናቸው። በዚህ ላይ አገልግሎት ፈላጊው ጥያቄ በሚጠይቅበት ጊዜ ከማስተናገድ አኳያ መሰረታዊ ችግር የለም። በሚፈልገው demand ልክ ቶሎ መስጠት መልስ በመስጠት ግን እጥረቶች አሉ። ይሄ ተፈጥሯዊም ነው። ሁለተኛ የኛ የአቅርቦት ፍጥነታችንም በዛ ልክ ባለመሆኑ ምክንያት የሚፈጠሩ የአገልግሎት አሰጣጥ ችግሮች አሉ። ሶስተኛ ልዩ ፍላጎቶች ደግሞ በዚህ ውስጥ ይጨመሩበትና ቅሬታ የሚያስነሱበት ሁኔታ ይኖራል። ነገር ግን በ2014 ስታንዳርዱን ከልሰናል። የዜጎች ቻርተር አዘጋጅተናል። አምስት ተቋም የነበረውን ወደ አንድ አምጥተን አንድ ተቋም አድርገን አገልግሎት እንዴት መስጠት አለብን ብለን እስከታች ድረስ ተግባብተን ባከናወናቸው ስራዎች ውጤት ማየት ጀምረናል። እነዚህ ውጤቶች ግን በጠቅላላ ካለው demand አኳያ ወስደን ካየነው አሁንም ብዙ ለውጦች ማምጣት አለብን። ለምሳሌ ምዝገባ ስርዓታችን ለምን ሰው ይንገላታል? እዛ ሆኖ መመዝገብ፣ ኦንላይን መመዝገብ መቻል አለበት። ኦንላይን ከተመዘገበ በኋላ ደግሞ ሸድ ለማግኘት በቴክኖሎጂ የተደገፈ አገልግሎት የት ሸዶቹ የት ይገኛሉ፣ በማን የተያዙት፣ 5 ዓመት የሞላቸው እንዴት ይለቃሉ፣ data ዎቹ አሉ ነው የሚሉትን በቴክኖሎጂ ማስደገፍ አለብን። ያን ልናደርግ የምንችልበት አደረጃጀት ስርዓት ከመዘርጋት አኳያ ችግር ነበረው። ይህንን አሁን system እያለማን ያለ ነው። የአንድ ማዕከል አገልግሎትን ከምዝገባ እስከ ሸድ አስተዳደር ድረስ ሊኖሩ የሚችሉ አገልግሎቶችን በቴክኖሎጂ መደገፍ አለብን። ያ ሲሆን ከሰው ንክኪ ነፃ ይሆናል። ያን እያደረግን ነው ያለ ነው። የ2014 ያው ቀደም ብሎ የተጀመረ ቴክኖሎጂ ነበር። በተለያየ ምክንያት ከዚህ ከሀገሪቱ ሁኔታም ጋር በተያያዘ system ኡን ያለማው ሰውን በመጥፋቱ ምክንያት እንደገና ስራውን ጀምረን አሁን 89% እየደረስን ነው ያለ ነው። ይህን ወደ ቴክኖሎጂ ስናስደግፈው የበለጠ አገልግሎቱ ለሁሉም ባለበት አገልግሎቱ የሚያገኝበት ሁኔታ ሲፈጠር፣ ከሰው ንክኪ ነፃ ሲሆን የመልካም አስተዳደር ችግርን እየፈታ እንሄዳለን። እንደ ከተማም ይሄው ነው ያለው። እንደ ከተማ ወስደን ካየነው በአገልግሎት አሰጣጣችን እርካታ ፈጥሯል ህዝባችን አንልም። የማንልባቸው መዓት ምክንያቶች አሉ። በአንድ በኩል በአቅርቦት እና ፍላጎት መካከል ያለው አለመጣጣም ገና ላስታርቅ ነው፣ አንዱ እሱ ነው። ሁለተኛው በእኛ በራሳችን በስነ ምግባር ጉድለት የሚፈጠሩ ደግሞ አልፎ አልፎ የሚፈጠሩ ችግሮች አሉ። ከዛ ባሻገር ደግሞ እነዚህም በሙሉ ቴክኖሎጂ ከማስደገፍ አኳያና ስርዓት ከመዘርጋት አኳያ የጀመርናቸው መልካም ነገሮች አሉ በተለያዩ ተቋማት። ግን እነዚህን በሁሉም ተቋማት የማድረጉ ጉዳይ ስለሚቀር በዚህ ላይ ያለን ስራ ለ2015ም አንዱ የትኩረት መስካችን አድርገን ይዘነዋል። 2014 ባደረግነው ርብርብ ቢያንስ system የማልማት፣ system ኡን install የማድረግ፣ አደረጃጀቱን የማስተካከል፣ ሪፎርም የማድረግ፣ ልዩ ልዩ አሰራሮችን የመዘርጋት ጉዳይ በጥሩ እንቅስቃሴዎች ያሳልፈናል። ግን አሁንም የህዝባችን እርካታ አላደገም። ችግር ውስጥ ነው ያለነው። ሌብነቱ አለ። እነዚህን ማረም አለብን የሚለው እንደ ከተማም እና የቴክኖሎጂ ፍጥነታችን በፈለግነው ልክ እየሆነ አይደለም። ይህን ማስተካከል አለብን ብለን ለ2015 ልዩ ትኩረት የምንሰጥበት ይሆናል።
መልካም። የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ እጅግ አድርገን ነው የምናመሰግነው እዚህ ስቱዲዮአችን ድረስ ተገኝተው ለሰጡን ማብራሪያ።
እኔም እጅግ አመሰግናለሁ እድሉን ስላገኘሁ።
የተወደዳችሁ ተመልካቾቻችን፣ የቀይ መስመር ዝግጅታችንን በተለይ በአዲስ አበባ ከተማ የስራ ዕድል ፈጠራ፣ የአምራች ኢንዱስትሪ ዘርፉና ከመልካም አስተዳደር ጉዳዮች ጋር የተገናኘ ሀሳቦችን ስናነሳ ቆይታ አድርገን ነበረ። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ውይይቱን እየመራሁ አብሬያችሁ ቆይቻለሁ። በያላችሁበት መልካም ጊዜ ይሁንላችሁ።